እዚህ መምጣት ሚኒሶታ ብቻ አይደለም። ኢትዮጵያውያን ባሉበት የትም ቦታ የትም ቦታ ዋነኛው መለያቸው መታወቂያቸው ኢትዮጵያዊነት ነው። ከዚህ አኳያ ምስጋናችን በህዝብ ስም ህዝብን ለወክልና ደፈር ካላላችሁ በስተቀር ካላላችሁ በኢትዮጵያ ህዝብ ስም ላመሰግናችሁ፣ እግዚአብሔር ያክብራችሁ። እንደገና ደግሞ አሁን አበዛው ካላላችሁ እንደገና ሌላ ምስጋና ላቀርብ ነው። ያው እናንተንም ስለሚመለከት ማለት ነው። አሁን ደግሞ ወደ ዋሽንግተን ልመለስ ነው። ዋሽንግተን ባለፈው ሳምንት ስብሰባ የመጣውን ህዝብ፣ ስብሰባ ያደረግነውን ህዝብ ማመስገን እፈልጋለሁ። ለምን አንድ ትልቅ ነገር ተከሰተ ብዬ ነው የማስበው ባለፈው ሳምንት ዋሽንግተን ውስጥ። ማለትም ህዝብ ምን ያህል አርቆ እንደሚያይ እንደሚያስተውል የታየበት መድረክ ነው ብዬ ነው የማምነው። በተለይ ላለፉት 7 ቀናት ከስብሰባ በኋላ ስለዛ ስብሰባ reflect ለማድረግ ጊዜ አግኝቼ ነበር። ምንድን ነው የሆነው እስቲ ዋሽንግተን ላይ ብዬ ሳስብ የአቋም ወደ አቋም መግለጫችን ነው የምንሄደው። የአቋም በጊዜው የወጣውን አቋም መግለጫ ወደዛ ነው የሚሄደው እና እዛ አቋም መግለጫ ስናወጣ ከመድረክ ያቀረብነው ሀሳብ ራሱን ቄሮ ብሎ የሚጠራው በጀዋር የሚመራውና ራሱን ቄሮ ብሎ የሚመራው እንቅስቃሴ በዓለም አቀፉ ማህበረሰብ በሽብርተኝነት ይፈረጅልን ብለን አቋም መግለጫ ወደ ቁም ነገሩ እንመጣለን። ሀሳብ ያቀረብነው እኛ ከመድረክ ላይ እንደዚህ ብለን ይሄን አቅርበን እኛ በዚሁ ይጸድቃል ብለን ገምተን ነበር። ህዝቡ ውስጥ ካለው ስሜት አኳያ ተነስተን፣ ህዝቡ ግን አረመን። እኛ ከህዝቡ ኋላ ነበር። ህዝቡ አረመን። ጥያቄውን ወደ ህዝብ ስናቀርብ አይ ይሄ በቂ አይደለም፣ የተባበሩት እንግዲህ በዛ ቄሮን የሚተባበሩት የመንግስት ባለስልጣናትም ሊጠየቁ ይገባል ብሎ አስገባ። ህዝብ ምን ያህል አስተዋይ እንግዲህ መሪዎች ናቸው ከሚባሉት ወይም መሪ ድርጅት ናቸው ከሚባሉት በላይ ህዝቡ አልፎ መሄዱ የታየበት ነው። ህዝብ አስተዋይ ነው። ህዝብ መሪም ነው እና ይህንን በተጨባጭ ያየንበት መድረክ ስለነበር ዋሽንግተን የመጣውን ዋሽንግተን የተሰበሰበውን ህዝብ ላመሰግነው ፈልጋለሁ። ያ የአቋም መግለጫ ህዝብ ያለው ባይካተትበት ኖሮ ጎዶሎ ነበር የሚሆነው፣ ጎዶሎ ነበር የሚሆነው። አሁን በነገራችን ላይ እዚሁ ላበስርላችሁ ፈልገው ነገር አለ፣ መልካም ነገር አለ ከዚህ ጋር በተያያዘ። ያንን አቋም መግለጫ አውጥተን ገና ሄደን የዓለም አቀፉ ማህበረሰብ በር ስናንኳኳ ባልጠበቅነው ፍጥነት በር ተከፍቶልናል። በጣም በርካታ በሮች። ከነዚህ መካከል አሁን የሚቀጥለው ማክሰኞ የተባበሩት መንግስታት ቀጠሮ ይዘናል። ቀጠሮ ሰጥቶናል፣ ሰብሮናል። እና እኔ አሁን የተባበሩት መንግስታት ይሄ ማሻሻያ ሳይገባበት ብንሄድ ኖሮ አንድ ትልቅ ጉድለት ይኖረው ነበር ብዬ ነው ማስበው። የአቋም መግለጫ በተለይ ደግሞ ሰሞኑን መንግስት ውስጥ የተነሳውን የሀሳብ ልዩነት ያው ከዚሁ ጋር በተያያዘ ነው። በነገራችን ላይ ከዚሁ ጋር የተያያዘ ነው። በቀጥታ በተዘዋዋሪ የሚለውን ወደ ጎን እንተው። እዚህ ውስጥ የስብሰባ አጀንዳችንም ስላልሆነ በሂደት በጥልቀት አልገባበትም። ግን ምን ያህል አስፈላጊ እንደነበር ሰሞኑን ከተነሳው ከዚህ ከኢህአዴግ ውህደት ጋር በተያያዘ ከተነሳው ሀሳብ ልዩነት የበለጠ አጉልቶልኛል። ገና አልጠራም። ውስጡ በደንብ መጠየቅ ያለባቸው በርካታ ባለስልጣናት አሉ እና የዋሽንግተንን ተሰብሳቢ ላመሰግን እፈልጋለሁ እንደገና። ሌላ አንድ ነገር ወደ ዋናው ጉዳይ ከመግባታችን በፊት በዚህ በያዝነው ሳምንት አዲስ አበባ ውስጥ ስለተከሰተ ነገር ማንሳት እፈልጋለሁ ባጭሩ። ይሄም ከሚካኤል ቤተክርስቲያን ሚካኤል ዕለት በቦሌ ክፍለ ከተማ ከተከሰተው